እና የአረብ ሀገርን ሴት መቀለጃ አታድርጉ። ቢያንስ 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 ማለት እንከባበር እንከባበር ማለት ነው። እህቶቻችን አረብ ሀገር ሲመጡ እኮ እርግጠኛ ነኝ እንትን ፍለጋ አይደለም፣ ባል ፍለጋ አይደለም የሚመጡት አይደል እንዴ? ባል ፍለጋ ሳይሆን ብር ፍለጋ ነው የመጡት እህቶቻችን፣ ብር ፍለጋ እንጂ ባል ፍለጋ አይደለም። እኔ የዩቲዩቡን ስም መጥራት አልፈልግም እዚህ ጋር ማለት ነው። ቀጥታ ስርጭት እንዲሁም ደህና ሰው የተባሉት ዩቲዩበሮች ደህና ናቸው፣ እነዚህ ደህና ሰዎች ናቸው የተባሉት ሰዎች እኛው subscribe አድርገን እኛው አሳድገን እኛ ነው መቀለጃ። ከባድ ነው። በማስተዋል ተራመዱ፣ በማስተዋል ተራመዱ፣ በማስተዋል ተራመዱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሃ ሁለት የደሴዋ ነኝ ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ ይዤ የመጣሁት ቪዲዮ ወይም ደግሞ የምሰራው ቪዲዮ በጣም ያናደደኝ በጣም ያበሳጨኝ ነው ቪዲዮ ማለት ነው። ምክንያት ምንድን ነው እሱ? ሁል ጊዜም የአረብ ሀገር ሴት famous ሲሆኑ በእኛ ይፈምሳሉ። TikToker ቢሆኑ ቢፈምሱ ወይ እኛን እየተሳደቡ ወይ እኛን እያንቋሸሹ ነው። ዩቲዩበሮቹም እንደዛው። ግን subscribe አድርጉን እዩን ብለው እኛ ሰማይ ካዘለቅናቸው በኋላ ዙሮ እኛን ይሳደባሉ፣ ዙሮ እኛን ያንቋሸሻሉ ማለት ነው። እና ይድረስ የአረብ ሀገር ሴት ሞኝ ለምትመስላችሁ ትዳር ፈላጊ እያላችሁ ለምትቀልዱ ዩቲዩበሮች ምን አስባችሁ ነው? ምን አስባችሁ ነው? እስኪ ምን አስባችሁ ነው? እቃ እኮ furniture፣ የ furniture እቃ ይሁን የቤት እቃ ይሁን የምን እቃ ይሁን የምን እቃ ይሁን ስናዛችሁ ስትሰሩ ስታደርሱ ደስ ብላችሁን አመስግነናችሁ ብዙ እህቶቻችን አዘዋችኋል። ብዙ እህቶቻችን አሰርተዋል ከእናንተ ጋር እየጠለቡ አይደል? ግን አሁን ለታ የሰራችሁት ቪዲዮ ምን ለማለት ነው? ባል የምትፈልጊ ገባ ገባ በሉ። አረ ኢትዮጵያ ውስጥ ሴት የለም እንዴ? አረብ ሀገር ብቻ ነው ሴት ያለው? አረብ ሀገር ብቻ ነው እንዴ ሴት ያለው? ገባ ገባ በሉ። ምን አይነት ሾሃደ መስከራ ምንድን ነው እንዴ? ንቀት አይሆንባችሁም ወይ? ኢትዮጵያ ውስጥ ሴት የለም ወይ? እናንተ ኢትዮጵያ ቁጭ ብላችሁ ነይ ባነሽ ማናት አሁን እንደው ማና ጅል ናት ያላችሁ የአረብ ሀገር ሴት ጅሎች ናቸው ያላችሁ ማን ነው? የአረብ ሀገር ሴት የአረብ ሀገር ሴት እኮ ለራሷ ሻማ ሆና ለሌሎች የምታበራ ጀግና ናት። እናንተ ስታስቡን መሀይም እንመስላችኋለን? ምን እንመስላችኋለን? እንዴት ነው የምታስቡት? ኢትዮጵያ ውስጥ እኮ ሴት አለ። ምን ነው ከኢትዮጵያ ባላታችሁ፣ ምን ነው ከኢትዮጵያ ሚስታታችሁ ነው እንዴ? ነይ ገባ ገባ ማን ነው ገባ ገባ በሉ ባል የምትፈልጉ ብላችሁ በዩቲዩባቸው የምትሸርቱት በዩቲዩባቸው ቀጥታ ስርጭትን እንደው አሁን እንደው ምን አይነት እንደው የወረደ አስተሳሰብ አለ አይደለ? የወረደ አስተሳሰብ ያላት ሴት ማናት እኔ ነኝ ብላ በአሁን እንደ ድሮ እንደነበረው በየተለያየ ሚዲያ እንደሚበሉት እህቶቻችን እንደዛ ነው ብላችሁ ታስባላችሁ እንዴ? አሁን እኮ እህቶቻችን ነቅተዋል። አሁን ነቅተዋል። አትሞኙ፣ ሞኝ ናቸው። እሺ አራት ወንዶች አሉን፣ አራት ሴት እንፈልጋለን። ኧረ ነው እንዴ? የአረብ ሀገር ሴት ጅል ናት። ከኢትዮጵያ ሴት አታችሁ የለም። ነገር ግን አይ ገና ለገና ገና ለገና እቺ በቃ በምን እንብላት እቺን የዋህ የአረብ ሀገር ሴት ገና ለገና በምን እንቦጭቃት፣ ገና ለገና በምን እንትን እንበላብላችሁ እህቶቻችንን ከአረብ ሀገር እኮ ከኢትዮጵያ ሳያገቡ የሚመጡ እህቶቻችን ራሳቸውን ለመቀየር ቤተሰባቸውን ለመቀየር እንጂ የወንድ ሽንት ፍለጋ አይደለም የሚመጡት። ወንድ ፍለጋ አይደለም የሚመጡት እህቶቻችን። ባሎቻችንን ልጆቻችንን ጥለን የምንመጣው ወንድ ፍለጋ አይደለም፣ ብር ፍለጋ ነው። ራስን ለመቀየር ነው። እናንተ የምታስቡት ግን ኢትዮጵያ ውስጥ እኮ ከኢትዮጵያ ተሰደን ባህር ተሻግረን የምንመጣው 18 ሰዓት ምን እዚህ የአረብ ፊት የሚያንገበግበን ማንም ተነስቶ ሊቀልድብን ሳይሆን ራሳችንን ልንቀይርበት ነው። ልጆቻችንን ልናስተምርበት ነው። ቤት ከሌለን ቤት ልንሰራበት ነው እንጂ እናንተ ባል የምትፈልጊ ማንሽ ይሄ በቀለም በምናምን እያሳበዳችሁ በምናምን የምትሸጡት የማይረባ እንትን እህቶቻችን የሚከስሩት አነሰና የት እቃ ነው ተብሎ አለ አይደለ? ቤት ላሟላ ቤታችንን እንፈርሽ ብለው የሚገዙት እቃ በዚህ የሚከስሩት አነሰና ጭራሽ ደግሞ ብላችሁ ብላችሁ ባል የምትፈልጉ ብላችሁ ምን አስባችሁ ነው? ጅል ይመስሏችኋል እንዴ? ጅል ናቸው እንዴ? የአረብ ሀገር ሴት ያመጣ አንቺ መልክ ከሌለሽ እኔ አንቺን YouTube channel share አላደርግም፣ እኔ YouTube channel ላይ አትቀርቢም። መልክ እኮ የፈጣሪ ስጦታ ነው። ያም ደግሞ ይመጣና ይቺ የአረብ ሀገር ሴት ሸቃላ ደግሞ ምን ታውቃለች? ሸቃላ ደግሞ ምን ታውቃለች? ምን አስባችሁ ነው? ምን አስባችሁ ነው? አረጋጉት። እኛ ነን የምናያቸው፣ እኛ ነን like የምናደርጋቸው፣ እኛ ነን share የምናደርግላቸው፣ እኛ ነን በእኛ ነው ዶላር የሚቆጥሩላችሁ እንጂ ዝም ብላችሁ አይደለም። እናንተ በእኛ ነው እንትን የምትሉት ማለት ነው። በእኛ ነው ዶላር የምትቀበሉት፣ በእኛ ነው ዶላር የምታፍሱት። እኛ ማበረታታት ሲገባችሁ ጭራሽ እኛ ለእንትን አለ አይደለ እህቶቻችንን የአረብ ሀገር እህቶቻችን አረብ ሀገር ላይ የሚሰሩ እህቶቻችንን እናበረታታ ሳይሆን የምትሉት በምን አግኝተን በምን ብለን በምን ቤትም ቤትም ብለን እንዴት እናዳክማቸው እንዴት እንጣላቸው ነው ሩጫችሁ። በጣም ነው የምትገርሙት። ኢትዮጵያ ውስጥ እኮ ባህል አለን። አንድ ሴት ልጅ ሀገራችን ባህል አለ፣ ባህል አለ። አንድ ሴት ልጅ ለትዳር ሲጠይቅ አንድ ቤተሰብ ወይም ደግሞ አንድ ወንድ ልጁ እንኳን ሳይሆን ያ የሚያገባት ሳይሆን የሚጠይቃት የዛ የልጅ አባት directly እንኳን ሄዶ አባትና እናቷ ልጃቸውን ስጡኝ ብሎ አይሄድም። አባትዮ የዛችን የቤተሰቦቿን ወዳጅ ወይም እዛ ቤት የሚቀርበውን ሰውዬ ፈልጎ እገሌ እባክህን የገሌ አባበሉን ቤተሰብ አንተ እዛ ቤት ወዳጅ ነህና ልጅክን ለልጄ እባክህ ልጁን ቢሰጠኝ ለልጄ እስኪ ለምንልኝ እስኪ ጠይቅልኝ እና ልጁን ለልጄ ይፈልጋታለሁ ተብሎ ነው እንጂ የሚለመነው። በሀገራችን ተለምነን ነው እንደዛ አይነት ተብሎ ነው ቤተሰቦቻችን እሺ ሰጥተናል ተቀብለናል ብለው እንደ ባህላችን የተዳር ነው። ያላገቡ እህቶቻችንም በዛ መልኩ ነው ማግባት ያለባቸው እንጂ እናንተ በዚህ በኦንላይን መታችሁ በኢትዮ መታችሁ ነይ ማን ነው ገባ ገባ በይ ገባ ገባ በሉ ባል የምትፈልጉ እያላችሁ አትቀልዱ። መቀለጃ አይደሉም የአረብ ሀገር ሴቶች ማለት ነው። ያላገቡ እህቶቼ ያላገባችሁ እህቶቼ ብልጥ ሁኑ። ማንም እየመጣ ማለት ነው ማንም እየመጣ አይቀልድባችሁ። ራሳችሁን አስከብሩ። እኔ ላግባሽ ወይም ደግሞ እኔ ላግባሽ እኔ አፈቅርሻለሁ እኔ ወድሻለሁ ቢልሽ አትስሚ፣ መስማት የለብሽም። ለምን ኢትዮጵያ ሚስት አጥቶ አይደለም አንቺን የሚጠይቅሽ ገና ብር አላት ብሎ ስለሚያስብ ነው። ሊቦ ጠቡጥ ነው የሚመጣው እንጂ ለአንቺ አዝኖልሽ አይደለም። ባል ማግባት ያለብሽ የምታውቂውን ቤተሰብሽ አመጣልሽ ነው። ቤተሰብሽን አስከብረሽ እንጂ ከሜዳ ተነስቶ ከሜዳ እኮ ነው ያመጣውሽ እያለ ነገ ጧት ያዋርድሻል። ለምን ቤተሰብሽን ጠይቆ ይምጣ። ባህል አለን የራሳችን እንደ ባህላችን እንደ ወጋችን እንጂ ማግባት ያለባችሁ ዝም ብላችሁ ያሚያ መጫወቻ አትሆኑ። ያላገባችሁ እህቶቼ ማለት ነው። ራሳችሁን ታስከበራችሁ ሰው ያከብራችኋል። ራሳችሁ ለራሳችሁ ተተከላከላችሁ ማንም ያከብራችኋል፣ ማንም ይፈራችኋል። እናንተም ሰውን ታከብራላችሁ፣ ሰው ያከብራችኋል። ሰው ላይ ካልደረሳችሁ ማንም አይደርስባችሁም። የማንም ሳንቲም ዶላሩን ሊለቅም የሚመጣ ሁላ እንደዚህ ነው ቢልሽ አትስሚ። Don't care። ራሳችሁን አስከብሩ። ነው እንደዚህ ነው እንደዚህ ነው ቢላሽ አልሰም፣ አትስሙ፣ አትሞኙ። እኛ እንኳን እንዲሁ ይችን እንኳን እኛ እንኳን ይሄ ቁም ነገር ኢትዮ ቁም ነገር ሆኖ ማዳም ቤት እኮ ስንሰራ እኛ ማዳም ቤት የምንሰራው ብዙ ችሎታ አለን። ነገር ግን ያንን እንኳን ችሎታችንን ይዘን ስንወጣ ወደ ይዘን እንኳን ልንሰራ ስንፈልግ እቺ ሸቃላ ደግሞ ምን፣ እቺ ከዳማ ደግሞ ምን፣ የራሳችን ዜጎች ይብሳሉ እኛን ቀንድ ቀንዳችንን ለማለት ማለት ነው።
አልተማርን አላወቀን ምናል ይመስላችኋል። ያ ይቅርና እኮ ስንቶቻችሁ ናቸው እኛን ለመጣል የምትሯሯጡት? በጣም ትሯሯጣላችሁ። የፌስቡክ page ቁም ነገር ሆኖ ቢያንስ አንዲት አንዲት ምስኪን የአረብ ሀገር እህቴ ከ5,000 በላይ የፌስቡክ ተከታይ ካላት አንድ ቆሻሻ ነገር አምጥታችሁ በፌስቡካችን ውስጥ እየፖሰታችሁ ከቤተሰቦቻችን ጋር ታጣሉናላችሁ። ቤተሰቦቻችን ምክንያቱም ሀገር ቤት ያሉ ቤተሰቦች ላያውቁ ይችላሉ። እኛ የፖሰትነው፣ እኛ ያደረግነው፣ እኛ የሰራነው ይመስላቸዋል። ያንን ቆሻሻ ነገር በእኛ ውስጥ ቆሻሻ ነገር ስለምፖስቱብን በዛ ምክንያት ከቤተሰቦቻችን ጋር ታጣሉናላችሁ። ይሄ ምንድነው? ምቀኝነታችሁ ነው። እንደ ሰው እንዳያድግ እነዚህ ቢያንስ እንዳናድግባችሁ እንጂ share አድርጋችሁ እንደ ሌሎቹ፣ እንደ ነጮቹ፣ እንደ አረቦቹ፣ እንደ ሌሎቹ ዩቲዩበሮች እኮ share አድርጋችሁ ይሄ page ሽ ትክክል አይደለም፣ ይሄንን አስተካክሊው፣ በዚህ ነው አይዞሽ ብላችሁ አታበረታቱ። ምንድነው ትልቅ ትንሽ እንደ አለ አይደለ 5,000 ተከታይ ካላት ፌስቡክ ላይ እንደው በእንትን ደረጃ ቆሻሻ ነገር አምጥታችሁ ትፖስታላችሁ። ቆሻሻ ነገር አለ አይደለ ቆሻሻ ነገር አምጥታችሁ በእንትናችን ውስጥ ትፖስታላችሁ። ቢያንስ እኛ እንትን እንዳልነው አድርጋችሁ፣ ምክንያቱም አገር ቤት ያለ ሰው እንትን ስለማይል ቶሎ ስለማይረዳ እኛ ያደረግነው ስለሚመስላቸው ይጣላ። ለምን እንደዚህ ያደረግሽ ዝግ ይሄን እንትን ለምን ጥቅሙን አያውቁትማ። እንትን ስለማይሉት ገና ለገና ትንሽዬ ትንሽዬ ቢዝነስ ነገር እኮ በኦንላይን ላይ አንዲት እህት ልስራ ታለች፣ ቀንዲ ቀንዷል፣ በቃ ለመጣል ቀንዲ ቀንዷል ብላችሁ ብላችሁ ደግሞ ትዳር የምትፈልጊ ገባ ገባ በይ፣ እንደዚህ በሉ እንደዚህ በሉ ትላላችሁ። የአረብ ሀገር ሴቶች ጅሎች፣ ሰራተኞች ዩኒፎርም የምንለብስ እኮ ጅል አንምሰላችሁ። ጅል አትሁኑ እህቶቼ፣ ሞኝ አትሁኑ። እንዲሁም እኛን የኛን ስብዕናና የኛን ሞራል የሚነካ ዩቲዩብ ቻናል ሆነ ቲክቶክም ሆነ ፌስቡክም ሆነ follow አለማድረግ በቃ አለ አይደለ? Follow አድርገን ከሆነ follow ኣችንን ብድግ፣ subscribe አድርገን ከሆነ subscribe ኣችንን ብድግ። ምክንያቱም የኛን ስብዕና የሚጎዳ እኛው እኛ እደግ እደግ ብለው ያሳደጉት ቀጋ አለ ዘመም ዘመም እኛኑ ሊወጋ ይላል የሀገሬ የወሎ ሰው ሲተርት። ስለዚህ የኛን ስብዕና የኛን ሞራል የሚነካ ነገር ስታዩ በፍጹም መታገስ የለብንም። ራሳችንን ካላስከበርን ማንም የሚያስከብር ነገር የለም። እዛ ኢትዮጵያ ተዘፍዝፋችሁ በኢትዮጵያ እየመጣችሁ ማንሽ ባል የምትፈልጊ ማንሽ እንትን የምትፈልጊ እያላችሁ ሴት አለ ኢትዮጵያ ውስጥ በሽ ሞልቷል። ነገር ግን ይቺ ምስኪን ወይ ኩላሊቷን አታ ወይ ቅንጭላቷን አታ ወይ ጉልበቷን አታ ወይ መልኳን አታ ይችን ትንሽዬ ገንዘብ ካላት ይችኑ በቃ ይችኑ እንዴት አባቷ አድርገን እንሞጭልታል፣ ይችኑ እንዴት አባቷ አድርገን እንብላ ብላችሁ ስለምታስቡ በየተለያየ ቦታ ትሯሯጣላችሁ እህቶቻችንን ለመጣል ማለት ነው። ሞኝ አትሁኑ። በተለይ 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 ማለት ነው በተለይ በተለይ ያላገባችሁ እህቶቼ ወላሂ ወላሂ ነው የምላችሁ፣ አላህ ሱብሃነሁ ወተዓላ በምታምኑት እምነት ዱዓ ታደረጋችሁት ከጸለያችሁ ለእናንተ ያላችሁ የእናንተ አቋራሽ የትም አይሄድባችሁም። አንገታችሁን ደፍታችሁ ስራችሁን ስሩ። መስራት ካለባችሁ አለ አይደል YouTuber መሆን ከፈለጋችሁ ደግሞ ቀላል ነው። እሰራለሁ ብላችሁ ታቀዳችሁ ትሰራላችሁ። ዋናው የእናንተ ቆራጥነት ነው። ቆራጥ ሆናችሁ ስሩ። ሀገራችሁ ስትገቡ ትሰሩበታላችሁ። ሀገር እዚህ ሆናችሁ ቢያንስ subscribe ኡን ሰዓቱን ምኑን ከሞላችሁ ኢትዮጵያ ስትገቡ ትሰሩበታላችሁ። ስለዚህ በርትታችሁ ስሩ። ማንንም እንትን አትበሉ፣ አትስሙ። የማንንም view የማንንም ቪዲዮ አትመልከቱ። ለራሳችሁ እዩ። አለ አይደለ እንደዚህ ሰብሰብ ብላችሁ ከእህቶቻችሁ ጋር ሰብሰብ ብላችሁ በ group ሆናችሁ እየሰራችሁ ዩቲዩባችሁን ዩቲዩብ ካላችሁ አሳድጉ። ሞኝ አትሁኑ። የማንም መቀለጃ አትሁኑ። የማንም ጊዜ ማሳለፊያ እና ስራ ፈት ማሳለፊያ አትሁኑ። እናንተ ደግሞ እናንተ ዩቲዩበሮች በተለይ ኢትዮጵያ ውስጥ ሆናችሁ ነይ ማንሽ ገባ ገባ፣ እኔ የዩቲዩቡን ስም መጥራት አልፈልግም ብያቸዋለሁ እዚህ ጋር ማለት ነው። የዩቲዩብ ስሙን መጥራት አልፈልግም። ያንን ዩቲዩብ ስም መጥራት አልፈልግም እንጂ መጥራት ብፈልግ ቪዲዮም ተቀምጧል ማምጣት እችላለሁ። ነገር ግን አትቀልዱ፣ በእኛ አትቀልዱ።
የአረብ ሀገር ሴት እኮ አንድ ፈርኒቸር ይሄ ቁም ሳጥን ይሄን ያህል ብር ነው ስትሉ የምትከፍል ናት፣ የምትገዛ ከእናንተ እቃ ይሄ እቃ አለ ስትሉ አምና በእናንተ እናንተን አምና ማለት ነው። እናንተን አምና እኮ እናንተን አምነው እህቶቻችን ብዙ እቃ ይጠልቧችኋል፣ ብዙ እቃ ያዟችኋል። ማን እንደሆናችሁ ራሳችሁ ታውቃላችሁ። ስለዚህ አትቀልዱ፣ በእህቶቻችን ላይ አትቀልዱ። የአረብ ኢትዮጵያ ውስጥ ሴት አለላችሁ፣ ሞልቶላችኋል። አጋቡ እዛው ከባህር ማዶ መሻገር አያስፈልጋችሁም። ማሻላ ዲኗን ያከበረች ኢትዮጵያም ያሉት ዲን አላቸው። ኢትዮጵያም ያሉት ዲን ይማራሉ። እዚህ ያሉ ብቻ እዚህ ያለ ነው ብቻ አይደለም። ኢትዮጵያ ከኢትዮጵያ ውጭ ያሉ ብቻ እህቶቻችን ብቻ አይደለም የሚማሩት፣ ይማራሉ። ኢትዮጵያም ያላቸው ዲን ያላት ምናምን እቺ ለኛ ማሞኛኛ ናት እቺ ማለት ነው። ለዛ የመጫወቻ መቀለጃ አታድርጉ። የአረብ ሀገር ሴት መቀለጃ አይደለችም። ለራሷ ሻማ ሆና ለሌሎቹ የምታበራ ናት። ዩቲዩባቸው እስከሚያድግላችሁ ድረስ የአረብ ሀገር እህቶቻችን ምናምን ምናምን ትላላችሁ። ትንሽ አለ አይደለ 100,000 subscribe ወይም ከዛ በላይ ስትሆኑ መልሳችሁ ያንን ያሳደጋችሁን ማህበረሰብ ያን ያሳደገቻችሁን የአረብ ሀገርን ሴት ምስኪን ለመርገጥ አትሞክሩ፣ አትሞክሩ፣ አትሞክሩ ማለት ነው። ያ እደግመዋለሁ፣ ያላገባችሁ እህቶች ወላሂ ትዳር በፈጣሪ እጅ ነው፣ ታገባላችሁ።